አባ ቀጥሉ።
ይቅርታ ኔትወርክ ይዞኝ ነው። እኔ አባት አይደለሁም፣ ግን እዚህ ጋር የሆነ ነገር አይቼ ነበር። እንዴት ነው አልገባኝም ነበር። ይቅርታ ባልገባኝ ነገር መናገሩ።
ስተርክ ነበረ፣ ሳነብ ነበረ፣ ሳወራም ነበረ፣ ስለፈልፍ ነበር እና አባ ምንም ማድረግ አይቻልም። እንግዲህ እኔ እንደተሰማሁት ነው የማየው እና እኛ አባት አገልጋይ ናቸው። የሆነ ቤተክርስቲያን ውስጥ ከየሆነ ቦታ ቫያግራ ገዝተው በቲክ ሊያጫውቱ ሲሄዱ የሆነ ሰው ተከታትሎ ፎቶ እንዳነሳቸውና እንደዚህ አይነት ነገር እንደተላከልን ነው። በጣም አሳዛኝ ዜና ነው እኔ የሰማሁት። ከሳምንት በፊት ነበረ፣ ዝም ብዬ ይዤው ነበረ። እና ምን ይላሉ የቤተ ክርስቲያን አባቶች፣ የሃይማኖት አባቶች፣ መሪዎች፣ ከፊት ለፊት የሚደቀኑ ቁጭ የሚሉ የሚገስጹ የሚመክሩ አባቶች በእንደዚህ አይነት ድርጊት እንደው ፎቶውን ላሳየሁት እና እዛ ጋር እየተገለጨጩ ነው። ቆይ አስፈላጊ ነው ወይ? አዎ ይቀጥሉ።
እሺ በቅድሚያ እኔ ወንድም ነኝ። ያው እንግዲህ አንተ እየተባበልን እንጠራ። እንግዲህ በቤተ ክርስቲያን አጠራር እንግዲህ በትንሿ ማዕረግ ላይ ነው ያለሁት። ያው ምናልባት ልጠራበት ባልችልም አባት አይደለሁም ልል ፈልጌ ነው እንደ ታናሽነቴ። እሺ ያዩኝ ነበረ። ታውቃቸዋለህ? እነዚህም አባት ያው ከልብሳቸው እንደሚናገረው ማለት ነው። ከዚህ በፊት አይታቸው ታውቃለህ? የሊቀ ጳጳስ ልብስ ነው ለብሰው ያሉት እና ታውቃቸዋለህ? አይሰማም? ከዚህ በፊት ታውቃቸዋለህ? ስማቸው ማን ነው?
ለኔ እንትን አይደለም፣ ስራ አይደለም። አባቶች አባ ስማቸው ማን ነው? ምን ይሰራልኛል? ስሙን አወቅኩት አላወቅኩት፣ እንደዚህ አይነት እርኩስነት የሚፈጽም ሰው ምን ይሰራልኛል?
አይ ልክ ነው፣ በእርግጥ ልክ ነው። ግን በሊቀ ጳጳስ ምናልባት ታች comment የምጽፉ ካላችሁ አዲሴ ነው ፊታቸው ብዬ ነው። ከዚህ በፊት እናውቃቸዋለን ወይ? ለምሳሌ ብፁዓን አባቶቻችን እናውቃቸዋለን፣ የቅዱስ ሲኖዶስ አባል ማለት ነው። አብዛኛው
አሁን ለምሳሌ ማን ነው ብፁዕ አባት የምትለው አንተ? ለምሳሌ
ብፁዕ አባት የምለው ቤተክርስቲያን የሰየመቻቸውን ብፁዕ ብላ የጠራቻቸውን።
ገባኝ። ማን ነው ብፁዕ የምትለው አሁን ለምሳሌ አንተ ነው የምልህ እንጂ ተው፣ እሱ ግድ የለህም።
ብፁዕ ብዬ የምጠራው አሁን ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ሊቀ ጳጳስ ሲሆን ብፁዕ አቡነ ገሌ ተብሎ ይጠራል።
አይ እንግዲህ እንደሰማኸው እኔ እንትን ለማለት ፈልጌ ነው። ማንን ነው ብፁዓን የምትላቸው? ሁላቸውንም ብፁዓን ሊሆኑ አይችሉም። እርኩሳን በመሃል አሉ፣ በጣም ባለጌዎች አሉ በመሃል፣ ዝሙተኞች በመሃል አሉ። ሲነገር ነበረ፣ አዎ ሲነገር ነበረ፣ ሲወራም ነበረ። እንደሰማኸው የሃይማኖት አባት የሚባሉ ቤተ ክርስቲያን ያቆሸሹ ቆሻሻ አባቶች አሉ እየተባለ ነው። በየዘመኑ ሰው እየሸሸ ያለው ሰው ከኦርቶዶክስነት ወጥቶ ልክ እንደ አምጣልኝ ማን ነበረ በእናትህ ማን ነበር የፕሮቴስታንት ሆኖ እንትን የሚለው አሁን እየተሳደበ ነው መገደል አለበት ምናምን የሚሉት
ብዙ አሉ። በነገራችን ላይ እኮ ብፁዕ ተብለው ስም ተሰጥተው እኮ ልክ እኮ ነህ። በመካከል እኮ በስንዴ መካከል ለምሳሌ እንክርዳድ አይጠፋም አይደል?
እንክርዳድ አይጠፋም እኮ። ስለዚህ ሁሉንም ብፁዕ ማለት የለብህም ነው የምልህ እኔ። አሉ የረከሱ የዘቀጡ አባቶች አሉ። አንተ ሐሳብህ ምንድን ነው? ትቃወማለህ አትቃወም ነው ጥያቄ።
መልካም እሺ። አሁን እኔ
ቅድም ቤተ ክርስቲያን በአናቷ ተዘቅዝቃለች አሉ። አሁን ለምሳሌ አባት የለም ሁሉም አስመሳይ ነው። በቤተ ክርስቲያን ስም ጥንቆላና ድግምት ነው የሚሰራው፣ ሁሉም ለዶላር ነው የሚሯሯጠው አሉ አባት። ትደግፈዋለህ ይሄን ነገር?
አሁን እዚህ ላይ አንድ ሀሳብ መናገር የምፈልገው ነገር ከዚህ ላይ ለሁላችንም የሚሆን ሀሳብ ገዥ ሀሳብ የሚጠቅመንን ማለት ነው። መጀመሪያ ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አለቀ።
በመካከል
Tap tap አድርጉ guys፣ tap tap አድርጉ፣ tap tap አድርጉ፣ copy link አድርጉ።
ብዙ አስመሳዮች አሉ። አስመሳዮች ስልህ አሁን ላይ በጣም ጥቂት የሚባሉ ሰዎች ናቸው ቤተክርስቲያንን እንደራሳቸው አድርገው እንደው እየተንከባከቡ ያሉት። ማለት አሁን
ወንድሜ፣ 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 የትኛው ቤተክርስቲያን በክርስቶስ ደም የተገነባው?
ወይ ለምሳሌ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነኝ።
አንተ አማኝ ነህ እኮ። ዓለም ላይ ብዙ አይነት ብዙ ብዙ ቤተክርስቲያኖች አሉ። ገብቷል። የትኛው ቤተክርስቲያን ነው በክርስቶስ ደም የተገነባው? ለምሳሌ ቀለል አድርጌ ልጠይቅህ። የትኛው ቤተክርስቲያን ነው? የማን ቤተክርስቲያን? ሌላ እኮ አልጠየቀህም እኮ። የሚገርምህ ነገር የፕሮቴስታንት ወይስ የጴንጤ፣ የኦርቶዶክስ፣ የካቶሊክ አልልህም። እሱማ ሌላ ነገር ነው። የኦርቶዶክስ ራሱ የተለያየ ቤተክርስቲያን ነው ያለው። ለምሳሌ የራሻ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን፣ የግብጽ ቤተክርስቲያን ምናምን እየተባለ የራሱ የሆነ መመሪያ አለው። የራሱ የሆነ በጣም ይለያያል። አንተም ታውቀዋለህ። የትኛው ቤተክርስቲያን ነው? የትኛው አስተምሮ ነው ትክክለኛ የክርስቶስን አስተምሮና ቤተክርስቲያን በክርስቶስ ደም የተገነባው ቤተክርስቲያን?
የእግዚአብሔርን ልጅነት ያገኘ በክርስቶስ ደም የተገነባ ነው እላለሁኝ እኔ። ለምሳሌ የእግዚአብሔርን ልጅነት የሚያገኝባቸው እንደ ኢትዮጵያ የእግዚአብሔርን ልጅነት የሚያገኝበት
አይ ትክክለኛው የት ነው አልኩህ። ለምሳሌ ለማን ለሁሉ?
ደሙን አፍስሷል አይደል? ትክክለኛው እንደኔ እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለውን ስርዓት የፈጸመ የክርስቶስን ደም አለበት፣ የክርስቶስን ስጋ ተቀብሏል፣ በደሙ ተመስርቷል።
ፕሮቴስታንትስ? ፕሮቴስታንትስ?
እንደ ፕሮቴስታንት ቤተ እምነት ደግሞ እንደኔ በክርስቶስ ደም አልተመሰረተም።
እሺ ቀጥል። መግባት የሚፈልግ ፕሮቴስታንት ካለ ይግባና መመለስ ይችላል።
መግባት ይችላል፣ ግን ካነሳው አጀንዳ አንጻር እዚህ ላይ ቀለል አድርግልን። ምክንያቱም በጣም ብዙ የሚከታተሉን ሰዎች አሉ። Almost በጣም ወደ 700 650 ሰው አለ። ግን አሁን ታውቃቸዋለህ ወይ? መጀመሪያ የለጠፍካቸው
እኔ ነገርኩህ እኮ ይሄ አባት ዝሙተኛ ሰው ነው። ሊቀ ጳጳስ የሚባል ነገር
ታውቃቸዋለህ ወይ? ስማቸው ማን ነው? እዚህ ጋር እስኪ ስማቸው ብፁዕ ወቅዱስ አቡነ ገሌ ነው ያለ ሰው ካለ
ምን ይሰራልሃል? ምን ይሰራልሃል? አንተ ስማቸው
አባል አይደሉም እሳቸው እኮ
ለምን አይደሉም? የምን
የቅዱስ ሲኖዶስም የኢትዮጵያ ኦርቶዶክስ ቤተክርስቲያን አልሾመቻቸውም።
ለምን አልሾመቻቸውም? ሲጀመር ቅዱስ ሲኖዶስ ውስጥ አሉ ብዬ እንትን ብዬሃለሁ። እኔ እንደዛ ብያለሁ።
No፣ ልብሱ እኮ ከመርካቶ ይገዛል እኮ፣ በጣም it's so easy በጣም።
አረ የምን ልብስ ነው ከመርካቶ የሚገዛው? ነገርኩህ እኮ አባት፣ ይሄ አባት መሰረቱ ቤተክርስቲያን ነው፣ ድርጊቱ ዝሙት ነው እያልኩ ነው። ቤተክርስቲያን ደግሞ በአናቷ ተዘቅዝቃለች፣ ተደፍታለች፣ የለም መንፈሳዊነት የለም እያልኩ
እንደዛ የምትለው አሁን እሳቸው እኮ እንደዛ ስላሉ
አባት እኮ ናቸው፣ ሊቀ ካህን የሚባሉ አባት እኮ ናቸው እንደዛ ብለው የሚያሉት።
ማንም ይሁኑ ሊቀ ጳጳስም ሊሆኑ ይችላሉ። በነገራችን ላይ
አይ እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። የሚያድነው ማን ነው? እስኪ አንተ
እኔ በነገራችን ላይ
ማን ነው የሚያድነው? የሚያድነው ማን ነው?
ከማንና ከማን?
እንዴ የሚያድነው ማን ነው አልኩህ እኮ። አንተ በማን ነው የምትድነው?
በኢየሱስ ክርስቶስ ደም።
ደም?
አዎ፣ በኢየሱስ ክርስቶስ ደም ድኛለሁ፣ ከውርስ ኃጢአት ድኛለሁ። Process ደግሞ መዳን process ነው። በ process ም ደግሞ አሁን እየዳንኩ እሄዳለሁ። ተስፋ የማደርገው
Process ኡ ምንድን ነው? አንተ የምን የውርስ ኃጢአት ነው የምታወራው? የምን process ነው የምታወራው? ለምንድን ነው ኃጢአት የምትወርሰው አንተ? እኔ እኮ አይ አይደለም፣ እኔ ሌላ ነገር መጥቀስና ማንበብ አያስፈልግም እኮ ራሱ እኮ ዝም ብለን እኮ መግባባት እንችላለን። አንድ ሰው ሰው ከሆነ ለምንድን ነው አንተ ኃጢአት የምትወርሰው? አንተ ሰው አይደለህ እንዴ?
ከውርስ ኃጢአት ከአዳማዊ ኃጢአት ድኛለሁ ነው ያልኩት። Process ደግሞ
ውርስ ኃጢአት አለብህ። እሺ የውርስ ኃጢአት ነበረብህ?
በክርስቶስ ደም አድኖኛል። የእሱን እኮ ደም እኮ
የመዳን አለመዳን ነው የምልህ። አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ?
ነው፣ በክርስቶስ ደም ተሽሯል። ድሮ ግን ነበር አይደል?
ነበር አይደል?
ነው።
የአዳም ዘር የሆነ ሁሉ የውርስ ኃጢአት አለበት
ስትለኝ ከምንድን ነው የዳንከው ስትለኝ
እሱን አይደለም ጥያቄ እኮ።
ያለው አልኩህ እኔ
የአዳም ዘር አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ። ኃጢአተኛ ነበርክ አዳም በሰራው አይደል?
ክርስቶስ ባያድነኝ ኖሮ፣ ደሙን ባያፈስ ኖሮ።
ኧረ የክርስቶስ መዳንን ተወው በእናትህ፣ ስለ ውርስ ኃጢአት ነው የምጠይቅህ።
አሁንማ የለብኝም እኮ።
አሁን አይደለም የምጠይቅህ፣ የዛን የነበረ ወይ? ምክንያቱ የአዳም ዘር ስለሆንክ ነው።
አዎ ነበረ።
ነበረ። እሺ ድንግል ማርያም ኃጢአት ነበረባት? እሺ ድንግል ማርያም ራሷ ኃጢአት ነበረባት?
አድኗታል ጌታችን ኢየሱስ ክርስቶስ። መንፈስ ቅዱስ አቀባም ከርሰ እመ ይላል።
Thank you. እኮ ኃጢአተኛ ነበረች?
አይደለችም።
እንዴ አድኗታል እያልክ
ጀምሮ ይጠብቃት ነበር።
እንዴ የአዳም ዘር ነች እኮ።
የአዳም ዘር ነች።
ማስረጃ አምጣ። ኃጢአት እንደሌለባት ማስረጃ አምጣ።
ኃጢአት እንዳለባት ማስረጃ ንገረኝ።
እ
ኃጢአት እንዳለባት ማስረጃ ንገረኝ።
እንኳን እሷ አንተም ኃጢአት የለብህም። እሱ ግድ የለህም።
እሺ ክርስቶስ ኃጢአት አለበት የለበትም? የአዳም ዘር
ኃጢአትን ሰርቷል፣ እግዚአብሔር ክብር ጎሏቸው።
ክርስቶስ አለበት።
አለበት። አለበት አለ። አዎ ኃጢአተኛ ነው።
መቼ?
የአዳም ዘር ስለሆነ ነው።
እሺ አለበት የሚለውን አሳይ።
የአዳም ዘር ነው እኮ አልኩ እኮ። መሰረቱ መስፈርቱ የአዳም ዘርነት ከሆነ ክርስቶስ የአዳም ዘር ነው አይደለ እንዴ?
አዎ አለበት። እና መቼ ነው ከኃጢአት የነጻው? ማን አነጻው?
ራሱ ተሰቅሎ ነው የዳነው።
ማን አነጻው እያልኩ እኮ ነው። የውርስ አለበት አልከኝ።
ራሱ አልከው እኮ። ሲሰቀል ራሱ ሲሰቀል ተሰቅሎ ነው የዳነው።
ለክርስቶስ ኃጢአት ይስማማዋል እንዴ?
እ
ለባህሪው ኃጢአት ይስማማዋል ይላል መጽሐፍ።
ለምን አይስማማውም? ስጋ ለበሰ አይደለ እንዴ? ፍጹም ሰው አይደለ?
አዎ ፍጹም ሰው ፍጹም አምላክ።
ፍጹም ሰው ከሆነ ለምን ኃጢአት አይስማማውም? ድካም የሚስማማው ሰው ለምን አይስማማው? ድካም የሚስማማው፣ ረሃብ የሚስማማው፣ ችግር የሚስማማው፣ ሞት የሚስማማው ለምን ኃጢአትን አይስማማው?
አይ ክርስቶስ መጽሐፍ እኮ ይላል እኮ ክርስቶስ ከኃጢአት በቀር ሁሉን አደረገ በበቅልቀ እንደ ጥቂት ማደገ አይልም እንዴ መጽሐፍ?
እሱ ኃጢአት አልሰራም ማለት ነው። ኃጢአት አልሰራም ማለት ነው። የውርስ ኃጢአት ግን አለበት። የአዳም ዘር ስለሆነ የዳዊት ዘር ስለሆነ ኃጢአተኛ ነበረ ክርስቶስ ራሱ። የውርስ ኃጢአት አለበት።
የውርስ ኃጢአት አለበት እና እሺ እና
ፍጹም ሰው ነው አይደል?
አዎ ፍጹም ሰው ነው።
በቃ ፍጹም ሰው ከሆነ ለምን ስጋውን ኃጢአት አይወርስም? የዳዊት ዘር አይለውም ኢየሱስ ክርስቶስ?
አይስማማውም፣ ለባህሪው አይስማማውም።
ለምን አይስማማውም? ፍጹም ሰው ነው አልከው እኮ።
እሺ ያንን እሺ መቼ ከዛ ውርስ ኃጢአት መቼ ዳነ?
ክርስቶስ ከተሰቀለ በኋላ አልከው እኮ። ተሰቅሎ ነው የዳነው።
ከተሰቀለ ማን አዳነው? ከዛ ከዛ ውርስ ኃጢአት ማን አዳነው?
እግዚአብሔር አብ ነው። ኧረ እግዚአብሔር እያልከው ነው። እግዚአብሔር አብ።
እግዚአብሔር ማን?
አብ።
እግዚአብሔር አብ አዳነው።
አዎ ማን ይላል? ማን ታዲያ ማን ያድነዋል?
አብ አዳነኝ የሚል መጽሐፍ ቅዱስ ማስረጃ ሳይ እግዚአብሔር አብ አዳነው የሚል
የማ
ኢየሱስ ክርስቶስ እግዚአብሔር አብ አዳነኝ የሚል መጽሐፍ ቅዱስ አሳይ ማስረጃ።
ክርስቶስ ሞተ አይደል?
አዎ
ክርስቶስ ሞተ። ሞቱ የኃጢአት ስርየት ነው አይደል?
አዎ ምንም ጥያቄ የለም።
Thank you። ከሞት ያስነሳው ማን ነው?
ራሱ በራሱ ኃይልና ስልጣን ይላል።
እግዚአብሔር አብ አስነሳው አይልም መጽሐፍ ቅዱስ?
አሳየኝ። እሱ
አስነሳው የሚል
በራሱ ኃይልና ስልጣን ተነሳ አይልም?
ቆይ ቆይ፣ እግዚአብሔር አብ እንዳስነሳው አስነሳው የሚል
በራሱ ኃይልና ስልጣን ተነሳ
እየነገርኩህ እኮ ነው። እየነገርኩህ እኮ ነው።
እሺ
አስነሳው የሚል አለ የለም?
አውጣና ንገረኝ። እሺ
አለ የለም?
አውጣና አሳየኝ አልኩኝ።
እየጠየቅኩህ እኮ ነው። አለ የለም? መጀመሪያ
No ርዕሱን አውጣና አሳየኝ። እዚህ ጋር ለጥፍልኝ መጽሐፍ ቅዱስ
እኮ አለ የለም? መጀመሪያ ላሳየህ እኮ ነው። የለም በለኝና ላሳየህ። የለም በል።
No እንደዚህ አለ የለም ለምን እልሃለሁ? አውጣው እያልኩ እኮ።
እንዴ እኔ አወጣልሃለሁ።
አንተ ማስረጃ እያሳየኛል። ስለዚህ አውጣው።
አወጣልሃለሁ። አስነሳው ይላል አይልም ነው ጥያቄ።
አሳየኝ እያልኩ እኮ ነው። እና
አሳይሃለሁ። አለ የለም ነው ጥያቄ። መልስ መጀመሪያ። አለ የለም?
እንየው እያልኩ እኮ ነው እኔ። እስኪ እናንብበው።
እናየዋለን። አለ የለም እኮ አለ የለም? አለ የለም?
እሺ አውጣው ልየው።
እየነገርኩህ እኮ ነው።
ብታስረዳኝ አይደል እንዴ ልየው እያልኩኝ እኮ ነው እኔ።
እንዴ አታውቀውም?
ምን ይሰራል?
አታውቅም?
እሺ ልየውና ከዛ እኔ እነግርሃለሁ።
ወይ የለም በል ወይ አላውቅም በል ልንገርህ።
እሺ
ወይ የለም በል። Thank you በቃ እሺ፣ ግባ ክፈት መጽሐፍ ቅዱስ። እሺ አይ
ምን ላይ እንግባ?
የሐዋርያት ሥራ ግባ።
አውጣልኝ ስልኬ እንዳይዘ እንትን እንዳይ
ምን
አይ ነው ከእንትን እንዳልወጣ ብዬ ነው። መጽሐፍ
ሁለተኛ ስልክ የለም?
የለኝም።
ተው እንጂ።
የእውነት የለኝም። የምር
እኔ ቪዲዮ አልከፍትልህም። እዛ ጋር ብታነበው ጥሩ ነው። እግዚአብሔር ግን ከሙታን አስነሳው ይላል። ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው ይላል።
ምን እንደገና?
አይ ክፈትና አንብበው።
እሺ ይህን ኢየሱስን
የሐዋርያት ሥራ አዳምጠኝ። የሐዋርያት ሥራ 13:30 ላይ ምን ይላል መሰለ? ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት ይላል። እግዚአብሔር ግን ከሙታን አስነሳው አለ። ማን ያስነሳው? አለ?
ይቅርታ ኔትወርክ እያስቸገረኝ አልሰማሁም።
እያስቸገረህ አይደለም፣ እየጠየቅኩህ ነው፣ መልስ።
የእውነቴን ነው፣ ስልክ እየተደወለ ስለነበር ለዛ ነው። እሺ የምሬን ነው፣ ኔትወርክ ስለጠፋ ነው፣ ስልክ እየተደወለ ስለነበር።
አይ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋው መበስበስ እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ብዙ ነው እግዚአብሔርን ያስነሳው። ለማንኛውም ኢየሱስ ክርስቶስ ከሞት ያስነሳው እግዚአብሔር እንጂ ራሱ አይደለም። እግዚአብሔር ማን ያስነሳው? እግዚአብሔር አብ ነው። ኢየሱስ ክርስቶስ አዳምጠኝ፣ አይደለም፣ አይገናኝም። ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። እግዚአብሔር አብ ደግሞ እግዚአብሔር አብ ነው።
እንዴ እግዚአብሔር አስነሳው እኮ ነው የሚል።
እንዴ ምን ሆኗል ልጁ?
እና ራሱ ምን ሆናል እንዴ? እግዚአብሔር አስነሳው ማለት ኢየሱስ ክርስቶስ እግዚአብሔር አይደለም?
እና አስነሳው የሚለው ራሱ ነው አስነሳው እያለ ያለው ለራሱ ነው።
እሺ እግዚአብሔር ማን ነው?
እግዚአብሔርማ እግዚአብሔር ነው። እግዚአብሔር ማን ነው ይላል?
እግዚአብሔር አይደል?
ከየት አምጥተህ ነው ወልድ እግዚአብሔር የምታደርገው?
እግዚአብሔር እሺ ወልድ አይደለም? እግዚአብሔር ማለት
አይደለም፣ አይደለም።
እግዚአብሔር ወልድ አይደለም? እግዚአብሔር
አይደለም፣ አይደለም። እግዚአብሔር ማለት አብ ነው።
አብ ብቻ ነው።
አብ ነው።
እግዚአብሔር የሚባለው
አብ ብቻ ነው። አዎ አብ ብቻ ነው እግዚአብሔር እንጂ ወልድ እግዚአብሔር ሊሆን አይችልም። ወልድ ማለት ማን ነው? ወልድ ማለት ሕይወት የተሰጠው፣ ወልድ ማለት ጌትነት የተሰጠው፣ ወልድ ማለት ስልጣን የተሰጠው፣ ወልድ ማለት ከራሱ መናገር የማይችል፣ ወልድ ማለት አብ ከኔ ይበልጣል ያለው፣ ወልድ ማለት ወደ አብ ሲጸልይ የነበረው፣ ወልድ ማለት ምንም አቅም የሌለው፣ ወልድ ማለት የሞተው፣ ወልድ ማለት የደከመው፣ ወልድ ማለት የበላው፣ የጠጣው፣ የተወለደው፣ የተፈጠረው ነው ወልድ ማለት። ከየት አምጥተህ አንተ እኩል የምታደርጋቸው? መጽሐፍ ቅዱስ አይደል እንዴ የምታነበው አንተ?
አሃ
አሁን የነገርኩህ ሁሉ የመጽሐፍ ቅዱስ ቃላቶች ናቸው።
እሺ ስለዚህ no የመጽሐፍ ቅዱስ ቃል እኮ
አብ እንዲህ ያደርጋል። አብ ኢየሱስ ክርስቶስ አብ ኢየሱስ ክርስቶስ አብ ስልጣን ይሰጠዋል።
እግዚአብሔር
ኢየሱስ ክርስቶስ አብ ስልጣን ተሰጥቶታል ወይ ይሰጠዋል?
ምንድን ነው ጥያቄውን ግልጽ አድርገህ። ኢየሱስ ክርስቶስ ስልጣን ይሰጠዋል ወይስ ምንድን ነው?
አይሰጠውም። የሚሰጠው አካል የለም፣ አይሰጠውም። ምክንያቱም ኢየሱስ ክርስቶስ ግን እግዚአብሔር አብ፣ አዎ እግዚአብሔር አብ በራሱ ስልጣን አለው።
በራሱ
ኢየሱስ ክርስቶስ ግን ስልጣን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ጌትነትን ይሰጠዋል። ጌትነትን ይሰጠዋል። ኢየሱስ ክርስቶስ ሕይወትን ይሰጠዋል። ኢየሱስ ክርስቶስ ቃልን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ብርታትን ይሰጠዋል። ኢየሱስ ክርስቶስ ደካማ የነበረ መንፈስ የነበረው ትንሽ ኑሮ ትልቅ የሆነ ያልነበረ የኖረ፣ ተረግዞ የነበረ የተወለደ፣ ተወልዶ ያደገ ነው። በቃ ሌላ ማንነት አለው ኢየሱስ ክርስቶስ? መጽሐፍ ቅዱሳዊ ማንነት ነው።
አብ ይቀድመዋል አይቀድመውም? ያልነበረ የኖረ
ለማ?
ኢየሱስ ክርስቶስን።
ከየት አይወዳደሩም እኮ ራሱ።
ልክ ነህ፣ አይወዳደሩም። ግን የሚሰጠው ስትል አብ ይቀድመዋል አይቀድመውም? ኢየሱስ ክርስቶስ።
አብ እኮ ነው ሲሰጥ የነበረው። የሚያደርገውን ሲያሳየው የነበረው አብ ነው።
ምን ሲያደርግ?
እግዚአብሔር አብ ሁሉም ነገር፣ እግዚአብሔር አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከዚህ የሚበልጥ ስራ ያሳየዋል ይላል። ለምሳሌ ሁሉም የሚያደርገውን የሚያሳየው እግዚአብሔር አብ ነው። ገብቷል? እግዚአብሔር አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሕይወት ሰጥቶታል አለ። ሕይወት የሰጠው ራሱ እግዚአብሔር አብ ነው። ሕይወት አልነበረውም ማለት ነው። እንዲኖረው ከተባለ ሕይወት አልነበረውም። ገብቷል? ሕይወት ያልነበረው ሕይወት የተሰጠው ነው ኢየሱስ ክርስቶስ ማለት። ይፈርድም ዘንድ የሰው ልጅ ስለሆነ ስልጣን ሰጠው። አለቀ። ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ጌታም ክርስቶስም አደረገው። ጌትነት ራሱ ተሰጠው እና እግዚአብሔር አብ ጌትነት ይሰጠዋል እንዴ?
አሁን ካነሳው ነገር እንደተረዳሁት ከሆነ እግዚአብሔርን አንተ ነጥለህ ለአብ ብቻ ሰጠው።
አይደል? እኔ አልነጠልኩም። አብ ከኔ ይበልጣል ያለው ኢየሱስ ክርስቶስ ራሱ እኮ ነው። ራሱ ኢየሱስ ክርስቶስ ምን አለ?
ስሙ ለአብ ብቻ ነው አልከኝ።
ለአብ ነው። አብ ከኔ ይበልጣል አለ። በቃ ይበልጣል። እኔ ልነጥለው አልችልም። ከሱ ይበልጣል። እኔ እኮ አይደል ነጠልኩትም።
እሺ፣ አሁን ለምሳሌ
ጥያቄ አለ ወይ ልጠይቅህ? እኔ እና
ኑ እንውረድ ብሎ ያኔ ጥቅመ ምንድነው እንትንን ሲያፈራርሱት የለም? ለምሳሌ
ምን?
ዘፍጥረት ላይ ያለው
ቋንቋቸውን እንደባልቅ ነው
እንደበላልቅባቸው ሲል።
እሺ ምንድን ነው? ምን ማለት ፈልገህ ነው?
ያን ያለው ማን ነው? ቃሉን የተናገረው
ማን ያለው? ማን ያለው? እሺ
አንተን እኮ ነው እየጠየቅኩ ያሉት።
ማን ያለው አልኩህ እኮ።
እንደዛ የተናገረው ማን ነው? ጥያቄ እኮ ነው። እኔ
ኧረ አንተ አምጣ፣ እኔ አንተ አምጣ፣ ምን አገባኝ እኔ። ማን ያለው?
No።
ማን ያለው?
እየጠየቅኩ እኮ ነው።
ምን ፈልገን ያመጣው? ኑና እንውረድ ቋንቋቸው እንደበላለቅ ምንድን ነው? ለምን አመጣው? እሺ ምንድን ነው የፈለገ ይሁን ምን ፈለገ?
እንደዚህ ብሎ የተናገረው ማን?
ጥያቄው እኔ አላውቅም። ማን የተናገረው?
ተናጋሪው ማን ነው እያልኩኝ እኮ ነው። ኑና እንውረድ አለ አይደል?
እንኳን እኔ ኑና እንውረድ ያለው መጽሐፍ ቅዱስ ራሱ አላስቀመጠውም። ማን ነው? አንተ ታውቀዋለህ?
አሁን እኮ
ሶስት ናቸው ለማለት ነው። ስላሴ እንትን ለማድረግ እንፈልገህ ነው?
አዎ።
ስላሴን ነው የፈለከው? ስላሴን የፈለከው?
አዎ ስላሴን ነው የፈለኩት።
እና ራስህ እኮ ነው መመለስ ያለብህ። እንደዛ ያለው ማን ነው ስትባል መመለስ ያለብህ አንተ ራስህ ነህ፣ እኔ አይደለሁም።
ስለዚህ ለአብ ብቻ እግዚአብሔር
ውሸት ነው። እዛ ጋ ስላሴዎች ቁጭ ብለው አብ ወልድ መንፈስ ቅዱስ ቁጭ ብለው ኑና እንውረድ ቋንቋቸውን እንደባለቅ አልተባለም። ውሸት ነው። ስላሴዎች አይደሉም። ሲጀምር ስላሴዎች አይደሉም እኮ ስላሴዎች አይደሉም።
ከስላሴ ውጭ ማን ላይ ነበረ? ኑና እንደበላልቀው መደበላለቅ የሚችል ማን?
እሱ ሌላ ታሪክ። አይ መደበላለቅ የሚችልማ ብዙ ብዙ የሚችሉ ስልጣን የሰጣቸው እንትኖች አሉ። ግድ የለም መላእክትም አሉ ይችላሉ። እንደዛ ከሆነ መላእክትም አሉ። የዛኔ ኢየሱስ ክርስቶስ ነበረ ልትል ነው አንተ አሁን?
አዎ ነበረ።
በምን ነበረ?
ቃል ነበረ።
የምን ቃል ነበረ?
ስግው ቃል።
ስግው ቃል?
አዎ ስግው ቃል።
ከመወለዱ በፊት?
አዎ ከመወለዱ በፊት እግዚአብሔር የሚያናግረው እሺ ምን አይነት ቃል ነው? ቃሉ የማን ነው?
እግዚአብሔር የሚያናግረው አትበል። ቃል የሚባለው እኮ ራሱ ከእግዚአብሔር አፍ የሚወጣ ቃል ነው ቃል የሚባለው አይደል እንዴ?
ቃል የሚባለው ኢየሱስ ክርስቶስ ቃል ከነበረ የማን ቃል ነበረ? ለምሳሌ የእግዚአብሔር አብ ቃል ነው።
የአብ ቃል ነበር። አዎ።
ስለዚህ አብ ኢየሱስ ክርስቶስ ሲያወራ የነበረው ከቃሉ ጋር ነው። ከቃሉ ጋር ቁጭ አድርገውና ቃሉ ፊት ለፊት ከዛ ከቃሉ ጋር ይነጋገራል። ለቃሉም ፍቃድን ይጠይቃል እያልክ ነው?
No፣ ፍቃድ ይጠይቃል ማለት አይደለም።
አይ ያማክራል እናድርገው፣ ግድ የለህም።
ከመሆኑ በፊት ሲያወራ የነበረው
ይመካከራል፣ ይመካከራል። እግዚአብሔር አብ ከአፉ ከሚወጣው ቃል ጋር ምክክር ያደርጋል። ከአፉ ይወጣል ቃልና ከዛ ቁጭ ብሎ የሆነ ቦታ ላይ ዱቅ ብሎ ምናምን ነገር ስጋ ሳይለብስ ምናምን ኑና እንውረድ፣ በቃ ኑና እንውረድና ቋንቋቸውን እንደበላለቀ የባቢሎን ህዝቦች ምናምን ይላል። እንደዛ ነው።
ከማን ጋር ነው የሚመካከሩ?
ንገረኝ አንተ። እግዚአብሔር አብ ሲነጋገር የነበረው ከቃሉ ጋር ነው እያልክ ነው?
No፣ ከቃሉ ጋር ነው አላልኩም እኔ። አሁን አለያይታቸው ይመካከራሉ እያልከኝ እኮ ነው።
እንዴ ከቃሉ ጋር አላልኩም አላለም?
የተለያየ ነገር
አንተ በቃል ነበር አልክ። ለምሳሌ ኢየሱስ ክርስቶስ የማን ቃል ስለ የእግዚአብሔር አብ ቃል ነበር አልክ። ስለዚህ እንደዚህ በቃል ከነበረ እግዚአብሔር አብ ሲመካከር የነበረው ከአፉ ከወጣው ቃል ጋር ሲመካከር ነበር። ኑና እንውረድ ሲል ማለት ነው።
Okay። ስለዚህ ያን የሚያወጣው ቃል
ልዩነቱ አሁን እዚህ ጋር ልጠይቅህ ኢየሱስ ወልድ
ልጠይቅህ ያን የሚያወጣው ቃል የእግዚአብሔር
አይደለም አይደለም አላልኩም እኔ። ወልድ የአብ ቃል ነው አልክ አይደል? አንተ ወልድ የአብ ቃል ነው።
ወልድ የሚያወጣው
እሺ፣ ወልድ የአብ ቃል ነው። የዛኔ ደግሞ የዛኔ እሺ ልንገርህ፣ Okay ልንገርህ፣ የዛኔ ኧረ አዳምጥ አዳምጥ አዳምጥ።
ወልድ የሚያወጣው
የዛኔ እግዚአብሔር አብ ቃል ሲያወጣ ነበረ። ምን ሲል? ኑና እንውረድ የሚለውን ቃል ደግሞ ይወጣል ካፉ። እነዚህ ሁለት ቃላቶች ልዩነታቸው ምንድን ነው? አሁን ለምሳሌ
ምን
አሁን ለምሳሌ ወልድ የአብ ቃል ነው። አብ ተናጋሪ ነው፣
አሳቢ ነው።
አይናገርም?
አይናገርም።
ስለዚህ እዛ ጋር ኑና እንውረድ ሲል የነበረው አብ አይደለም።
አብ አይናገርም።
ወይኔ ወይኔ።
አብ አይናገርም፣ ወልድ ነው የሚናገረው።
ስለዚህ ኑና እንውረድ ሲል የነበረው ወልድ ነው።
አይ አዎ ወልድ ነው።
ማስረጃ ማስረጃ።
ቃል ስጋ ሆነ ይላል።
ማስረጃ ነው የምልህ። የዛኔ ኑና ኧረ ያማዋል እንዴ?
አንዳንድ ላይ
እሱ ሌላ ነገር ነው። ቃል ስጋ ሆነ የሚለው እሱ ሌላ ርዕስ ነው። እዛ ጋር ኑና እንውረድ ሲል የነበረው ኢየሱስ ክርስቶስ በስጋ ከመገለጡ በፊት ኑና እንውረድ ቋንቋቸውን እንደባለቅ ሲል የነበረው ሲናገር የነበረው ወልድ ነው አልክ። ማስረጃ አምጣ እስኪ ማስረጃ።
ምክንያቱም እግዚአብሔር አብ አሳቢ ነው፣ ወልድ ተናጋሪ ነው።
ማስረጃ ማስረጃ ወንድሜ ወንድሜ ማስረጃ ማስረጃ።
ኃይላቸው ነው። ቃል ስጋ ሆነ እያልኩ እኮ ነው።
ኧረ እሱ የመፈጠሩ ጉዳይ ነው የሚያወራው፣ የመረገዙ የመወለዱ ጉዳይ ነው። ቃል ስጋ ሆነ የሚልህ እሱ እዚህ ጋር አይገናኝም።
እሺ የኢየሱስ ክርስቶስ እሺ ነበረ ስትል ምን እያደረገ ነበር?
ማስረጃ አምጣ ማስረጃ።
እሺ በብሉይ
ኧረ ወንድሜ ነበረ ነበረ ያልከው አንተ ነህ። ነበረ ያልከው አንተ ነህ። አንተ ነህ ነበረ ያልከው።
ክርስቶስ ነበረ እኮ ቃል ነው ብያለሁ።
ኧረ አዳምጥ በእናትህ። ሲናገር የነበረው ኢየሱስ ክርስቶስ ነው አልክ። ማስረጃ ስጠኝ። ማስረጃ አለ?
ኑ ቋንቋቸው እንደበላልቅ ብሎ የተናገረው
ማስረጃ። ስለዚህ አብ አይደለም አልክ። ማስረጃ ማስረጃ ማስረጃ። እንዴ
አብ ላለመሆኑ ንገረኝ።
ኧረ ማስረጃ ስጠኝ።
ወልድ ላለመሆኑ ወልድ መሆኑን ነገርኩ እኮ።
ና ና ደደብ ነህ አንተ፣ ደንቆሮ ነህ አንተ አትለወጥም። ውረድ።
ቆይ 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 አታውርደው።
ቅዱስን አንብብ። የዚያች ልጅ እውቀት የለውም፣ እውቀት የለውም።
አስገባው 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 ባቢ።
ኧረ እውቀት የለውም፣ በእውነት እውቀት የለውም። እኔ እኮ ዝም ብዬ ነው የምዳረቀው።
ባቢ አስገባው አንዴ አስገባው።
ና ግባ የዚያች ልጅ ና። ኧረ እንደዚህ አይነት እውቀት ምንድን ነው? አበላሸው እኮ።
አብ አይናገርም እያለ እየተናገረ ነበር። መልሰው።
አንድ ጥያቄ እዛው ላይ ሳትወጡ ከዛ እኑ ወርደን ባቢሎን እንገለባብጠው ቋንቋው ሲሉ የሰው ዘር ለማደራበሽ ነው ለመምታታት ነው ወይስ እነማን ናቸው እነሱ እንዴ?
ምን እያላችሁ ነው? ምድረ ጴንጤ ሁሉ ትንጫጫላችሁ።
ቆይ መምህር፣ ቆይ ቆይ ቆይ፣ ተረጋጋ ተረጋጋ። እኔ ጋር አውራ።
ምንድን ነው?
መምህር ተረጋጋ እንዴ።
Doesn't make
አንተ ኧረ ሰውዬ ተረጋጋ።
የዛች ልጅ የምትለው አንተ ምን ለማለት ፈልገህ ነው? አንተ ስውር።
እሺ ቆይ ተረጋጋ። እኔ ጋር ጨርስ።
ካህኑ ከሐሳን ጋር አውራ ካህን።
ኢሳያስ መጽሐፍ ይዘሃል?
ዝምተኛው ካህን።
መጽሐፍ ይዘሃል?
የምትለጥፉ የእኛን ሃይማኖት እናንተ ራሳችሁ ምን ለማለት ፈልገህ?
መጽሐፍ ይዘሃል። አሁን እኔ ነኝ ያስገባው። እኔ ግባ ግባ ብዬ ነው ያስገባው። ትውልድ እንዲማር ነው የምንፈልግ።
ማውረድ እኮ በጣም ቀላል እኮ።
መጽሐፍ ይዘሃል።
አሁን ራሱ ይሄን የለጠፍከው አንተ ምን ለማለት ፈልገህ?
ችግር በቃ እኔ ጋር አውራ፣ ውይይት እኔ ጋር እንወያይ። በቃ ስዕሉን ተወው፣ ባብዬ አጥፋለት፣ አጥፋለት።
ስናወራ ነበር እኮ ስዕሉ ሳይጠፋ። እሺ ላጥፋ ለአንተ ብዬሽ።
አጥፋለት፣ አጥፋለት።
ለአንተ ለአንተ።
ለእኔ ስትል አጥፋለት። Okay።
እሺ።
መጽሐፍ ይዘሃል። ትንቢተ ኢሳይያስን፣ እሺ፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ክፈት እስኪ።
ይጠፋብኛል፣ አንተ አውጣልኝ።
እሺ እኔ ላውጣልህና አንተ ታነባለህ። አብ አይናገርም እያልክ ነበር አይደል?
በአብ ቃልነት ነው የሚናገረው።
አብ አይናገርም እያልክ ነበረ።
አዎ ወልድ ነው የሚናገረው።
እሺ ይሄን አንብብልኝ፣ ይሄን አንብብልኝ፣ ቆይ ይሄን አንብብልኝ።
እሺ።
ራስህን okay።
እስኪ አንብበው እስኪ። ይሄ ምንድን ነው የሚለው?
እሺ፣ ካፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
ቀጥል። ማን ነው እንደዚህ ብሎ የሚናገረው?
ይህን የሚናገረው
አዎ።
ይሄ እኮ በትንቢት መነጽር እየታየ ነው እኮ።
እኮ ማን ነው እንደዚህ የሚናገረው? ከአፌ የሚወጣው ቃል እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እያለ የሚናገረው ማን ነው?
ይሄ አብ ነው የተናገረው። ግን ተናገረ ስል እኮ ድምፅ አወጣ ማለት አይደለም እኮ።
ቅድም ቅድም አብ አልተናገረም እያልክ ነበር አይደል? ሌላስ እዚህ ላይ ላስነብብህ። ዘፍጥረት ምዕራፍ 1 ቁጥር 3 ይሄን አንብበው እስኪ ምንድን ነው የሚለው?
እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ።
ስለዚህ እግዚአብሔር ምን አደረገ? ብርሃን በሚለው ቃሉ ንግግሩ ምን አደረገ?
እና ታዲያ ይሄን የተናገረው ማን?
ማን ነው የተናገረው? እግዚአብሔርም ብርሃን ይሁን አለ።
የወልድ ቃልነት እኮ ነው የተናገረው።
ኧረ ሰውዬ ይሄው አብ እዚህ ጋር እንደተናገረ እያስረዳው
ወልድ እግዚአብሔር አንለውም፣ እግዚአብሔር ወልድን አንለው።
አሁን ቆይ ወደ እሱ እንመጣለን፣ ወደ እሱ እንመጣለን። አሁን እዚህ ጋር አብ እየተናገረ ነው አይደለም?
ከዚህ ጋር እግዚአብሔር እየተናገረ ነው። አብም ወልድም መንፈስ ቅዱስም እየተናገሩ።
መንፈስ ቅዱስ አብ ወልድ የሚባል ነገር የለም። አሁን እዚህ ጋር እግዚአብሔር እንደተናገረ አሳይቻለሁ።
እሺ።
እሺ ቆይ ሌላ ላሳይክ። ይሄንንስ የሚናገረው ማን ነው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንደዚህ እያለ የሚናገረው ማን ነው?
ከማዕፀን የሰራ የቤዥ እግዚአብሔር እንዲህ ይላል፣ ሁሉን ፈጠርኩ፣ ሰማያት ለብቻዬን የዘረጋው ምድርም ያጸናው እግዚአብሔር እኔ ነኝ፣ ከእኔ እግዚአብሔር ጋር ነበር ይላል።
እንደገና አንብበው እስኪ።
እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር?
አዎ ከእግዚአብሔር ጋር ማን ነበር? ከእኔ ጋር ማን ነበር ብሎ ጥያቄ እየጠየቀ ነው እግዚአብሔር። ከእግዚአብሔር ጋር ማን የነበረው?
ጥያቄ እኮ ነው የተናገረው እዚህ ጋር።
እኮ አንተ እግዚአብሔር አንተን እየጠየቀህ ነው። እግዚአብሔር ከእኔ ጋር ማን ነበር እያለ እየጠየቀህ ነው። ማን ነው አለ የምትለው?
ማንን ነውና እዚህ ላይ አሁን ወልድ ነበረ እያልከኝ ነው? እዚህ ላይ
አንተን ነው የሚጠይቅህ። እግዚአብሔር አንተን እየጠየቀህ ነው። ከእግዚአብሔር ጋር ማን የነበረ፣ ከእኔ ጋር ማን ነበረ ብሎ ጥያቄ ምልክት እየጠየቀህ ነው።
ብቻውን እንደሰራ እኮ እየተናገረ ነው እዚህ ላይ እኮ።
በቃ ስለዚህ ወልድና ስለ ወልድ እንዲሁም መንፈስ ቅዱስ እያልክ ሶስት አታድርግ። እዚህ ጋር እኔ ብቻዬን ነኝ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ ብሎ ጥያቄ እየጠየቀ ነው።
ይለያያሉ እያልክ
ኡስታዝ እኔ ጋር ማውራት ትችላለህ? ቆይ አንዴ ሊቁ እኔ ጋር ማውራት ትችላለህ?
አንዴ
ኧረ ተረጋጋ፣ ተረጋጋ፣ ይጨርስ። ተረጋጋ።
እኮ እሱ ስለማያውቅ እኔ ጋር አውራ አልኩኝ እኮ።
ለምን እሱ እንዴ? ለምን እንዴ? ለምን አያውቅም?
አላውቅም።
ከእሱ ጋር
እሱ ካላወቀ የማያውቅ መርጣችሁ ነው የምትቀጥሉት?
የምን መርጠን? ሊቅ እኮ ነው አወራለሁ ብሎ እኮ ነው የገባው። ምንድን ነው ኡስታዝ የሚለው?
ማነው ሊቅ ያደረገው?
ሊቅ ነው እሱ፣ ዲያቆን ነው።
በውስጥ አውራኝ። እሺ
ዲያቆን ነው እኮ እሱ። ለምንድን ነው የምትቸኩለው አንተ?
እሺ አውራ እያልኩ ከእዩ ጋር አውሩ እናንተ።
በቃ ከእኔ ጋር አውራ።
እውቀት የለኝም። ከእሱ ጋር አውሩ።
አልችልም።
ስለዚህ
እሺ
አውራ አለ።
አብ አልተናገረም ያልከው ነገር ውሸት ነው። አብ ይናገር ነበር።
እሺ ከእሱ ጋር አውሩ። እሺ ከእዩ ጋር አውሩ። እሱ ከኔ የበለጠ መረዳት አለ።
ችግር የለም። እዩን እኔ እጠይቀዋለሁ። እዩ ኦርቶዶክስ ነህ አይደል?
ኦርቶዶክስ ነኝ፣ ግን አንዴ ቆይ ስለለጠፈው ፎቶ ላውራችሁ። ይሄኛው እንግዲህ ኡስታዝ ሊሆን ይችላል። ልብሱን ገዝተው እንደዛ ስላደረጉት ነው። ከታች ያላችሁ
ኧረ ኡስታዝ አይደለም እንዴ እንዴ
ተመርካ እንግዲህ አንዋር መስጊድ ፊት ለፊት ገዝተህ የለጠፍከው ኖሬ እንትን የምልበት ነገር የለም።
አታውቀውም? ይሄ ሰውዬ አታውቀውም? ተረጋጋ።
ልትወያይ ነው የገባህ ወይስ ሌላ ነገር ልታወራ ነው የገባህ?
ኧረ ሰውዬው ያውቀዋል።
በፈለከው ማለት ነው። ከፈለከው
እሱ ጋር አውራ፣ እሱ ጋር አውራ፣ ግድ የለም።
ስለ ፎቶ ተወው በቃ። እኔ ስለ ፎቶ ላወራ አይደለም የገባሁት።
በጣም አንተና እኔ አላህ ነው አምላክ ክርስቶስ ነው በሚል debate ማድረግ እንችላለን።
ትክክል።
ኡስታዝ
ክርስቶስ ሰው ነው። ክርስቶስ የተደረገ በእግዚአብሔር ክርስቶስ የተደረገ ሰው ነው። ከሰው ጋር አላህ አይነጻጸርም። ከሰው ጋር አይነጻጸርም።
ሰው ነው የሚል አንድ አሳየኝ። ሰው ነው የሚል አንድ ከመጽሐፍ ቅዱስ ሰው ነው።
እሺ ቆይ እንዴ አትቸኩል።
የሰው ልጅ የሚለው ልታመጣ ከሆነ ችግር የለውም፣ ግን ሰው ነው የምትል ቃል አምጣ ነው።
አትቸኩል እንዴ
እንዴ ማን ቸኮላ? አምጣ
እየቸኮልክ ነው እኮ አንተ።
ስለሆነ ተረጋጋ። ቆይ ቆይ ተረጋጋና ከዛ ካልሆነ አይደለም ትላለህ። እስከ ግን ተረጋጋ፣ ላወጣልህ ነው አለህ እኮ። ስም ማሂ ነው ስሜ። የምን አብደሌት ነው። ቀጥል።
አይውልህ ስርዓት ይዘህ የምታወራ ከሆነ ስርዓት አውራ። ልጅቱ ማሂ ነው ስሟ፣ እኔ ሐሰን ነው ስሜ። ሌላ ነገር አትቀላቀል።
እሺ ኡስታዝ ችግር የለውም ቀጥል።
እኔ ኡስታዝ አይደለሁም፣ ሐሰን ሐሰን ብለህ ብቻ አናግረኝ።
እኔ እኮ ማንበብና መጻፍ ስለማልችል ነው። ቀጥል። እሺ አሁን በትልቁና አሳየኝ፣ ክፈትና።
ትርፍ ቃል አትናገር። መጽሐፍና
ትርፉን ቃል ተወውና መጽሐፍ ይነበብልሃል።
ያለው ጃሂል ዝም ብለህ የምታወራ ከሆነ አውራ። ሌላም ሰው እንዳንተ መናገር ይችላል። እዚህ ጋር እኮ እናክብር ብለን ነው። ስርዓት ባለው መንገድ አውራ፣ ካልሆነ መውጣት ትችላለህ። መጽሐፍና ማንበብ ከሆነ እዚህ ጋር መቀመጥ አይገባም፣ ውጣ። በ21ኛው ክፍለ ዘመን ላይ elementary ገብተህ ያልተማርክ ከሆነ መሀይም ከሆንክ ውጣ።
Okay መሀይም እኮ ነብይህ ነው፣ እኔ እኮ አይደለሁም። እሱ ማለት ፈልገህ ነው። 19 13 ቡኻሪ ላይ ማንበብ ትችላለህ።
በስርዓት ተማር። ይኸውልህ mute አደርግሃለሁ። በስርዓት ወይ ትወጣለህ። በቃ በስርዓት በእናንተ አፎች ማለት ነው የቀደሙ ነቢያቶች የሚጠሩ አይደሉም። አፋችሁን አትክፈቱ። የምር ስርዓት ያዙ። ክብር እንኳን ሊኖራችሁ ይገባል። ባታምኑባቸው ክብር ሊኖራችሁ ይገባል። በማንኛውም ነቢይ አፋችሁ አትክፈቱ። ስርዓት ያዙ። ቀጥል ሀሳኔ እና ገባና አብራራ። አታውርዱት ግን አትሳደብ። የምትሳደብ ከሆነ አሁንም ያወርዱሃል። እኔ አላወረድኩም። ማን እንዳወረድህ አላውቅም።
እኔ ቤት ክርስቲያኖች ስልጣን አላቸው፣ ሙስሊሞችም ስልጣን አላቸው። አንድም ሰው የተሳደበ እንደፈለጋቸው አድርጎ block አድርጉት። ከተሳደበ አይፈቀድም፣ አይፈቀድም።
እሺ አሁን ቋንቋቸው ለምን እንደዘበራረቁት አስረዱኝ በእናታችሁ።
ጓልሽ እንግዲህ የለ ሰውየው ይጋና ይመልስ ያሲ ጋር ይቀጥል። ያሲው እንዳትበላን ላስገባው፣ ሰውየው ላስገባው። ለነገሩ ከተሳደበ እሺ፣ ገባህ ኤፍሬም?
አዎ ገባሁ።
እሺ ቀጥል።
እኔ አልተሳደብኩም by the way ማለት ነው። ስድብ ከመሰላችሁ
እንዳትሳደብ እንዳትሳደብ ነግሬሃለሁ። በትህትና ዝም ብለህ ተወያይ። ክርስትናን አስከብር። በምንድን ነው የምታስከብረው ክርስትና? በትህትና፣ በፍቅር፣ በጸባይ፣ በመቻል፣ በመቻቻል፣ በእውነት፣ በሀቅ፣ በማሸነፍ አስከብር። የሌለ ነገር እንዳትቀባጥር፣ አያስፈልግም፣ ትርጉም የለውም። ቀጥል፣ መጽሐፍ ቅዱስን ግለጥ።
እሺ ችግር የለውም። ቡኻሪ 19:13 ይክፈትልኝና ስድብ ከሆነ እንዳልተሳደብኩኝ እንዲያው ነው።
ስለተጠየቀው መልስ መጀመሪያ።
አውራኝ ውረድ። እሺ ከዚህ ቤት አንተ ማለት ነው። እኛ ጋር ብቻ ይወያዩ። አንተ መጀመሪያ ተማር። እሺ
አንተ አታወራም?
እኔማ በደንብ አወራሃለሁ እስከፈለግከው።
በቃ የምታወራ ከሆነ ቀጥል። እሱ ሊቅ ነው፣ እሱ አይመለከትህም። አንተ ቀጥል፣ ዝም ብለህ የራስህ አድርግ። እሱ የፈለገበትን ቦታ ገብቶ ይወያይ። አንተ ምን አገባህ? እሱ እኮ ሰው እኮ ነው።
ማነህ አንተ እንደፈለግህ የምትነዳው? እሱ
በጣም ጥሩ። እኔ ክርስቲያን ስለሆንኩ እሱም ክርስቲያን ስለሆነ እኔ
ክርስቲያን ስለሆንኩ የሚባል ነገር የለም። በቃ ራሱን ችሎ ነው የገባው። ራሱን ችሎ ይገባል፣ ይወያያል። አንተ ምን አገባህና ነው መግባት የለብህም እንትና ቤት ምናምን የምትለው? ቦታ ትምረጥለት። ሰው ነው። ሰው የነጻነቱ ባሪያ ነው። አንተ ራስህን ብቻ ነው መምራት የምትችለው። አሁን ዝም ብለህ ትቀጥላለህ አትቀጥልም?
የለም brother፣ ቀድር ነው ነጻነት የለም።
ለምን ነጻነት የለም?
በጣም ተቀድሮብህ እንጂ ነጻ ፍቃድ የሚባል አለ?
ለምን ነጻነት የለም?
ታሳየኛለህ?
በምን በምን ማን ጠየቀ?
እስልምና ነጻ ፍቃድ መኖሩ
ስለ እስልምና ስለ እስልምና ማን ጠየቀ?
መኖሩ ኡስታዝ አይደለ እንዴ?
አንተ ምን አይነት እነዚህ ሰዎች ግን ጤና አላቸው? ግን እኔ ኦርቶዶክስ የሚባል ሰው ግን እኔ ምን አይነት
ይውረድ።
እኔ ነኝ ኡስታዝ። ና ና ና ውረድ፣ ና ውረድ፣ አንተ ና ውረድ፣ አንተ ደከከናም ውረድ፣ ውረድ። ምን አባት ይመስል ኡስታዝ ይለኛል እንዴ? አይ አይ ኦርቶዶክስ መጨረሻ የኔ መጫወቻ ነች። ኡስታዝ አለኝ።
እዚህ ጋር ሊቅ ሆኖ የተቀመጠው ሰውዬ በስነ ምግባር አንተን ይበልጥሃል። በስነ ምግባር ብቻ ማለት ነው። ግን አንተ ጭራሽ ሰውየውን ውረድ አታውቅም ትለዋለህ። ሊቁን ሰውዬ አንተ ውረድ ትለዋለህ። ድፍረትህ እኮ እስኪ ባይሆን በስነ ምግባር አሸንፉ።
ያሴ ይቅርታ አድርግልኝ።
አብሽራ
በረከቱ ይደርብን። እንትን እቺ ተመችተውኝ ነው በእውነት እኔ ወድጄሽ እኔ ወደድኩት ይሄን ስዕል በጣም ነው የወደድኩት። በቃ ኑሮን በትክክል የተረዳ ሰው፣ ኦርቶዶክስነትን በትክክል ሚስጥሯን ያወቀ ሰው እየለበለበ ነው። ይመቸ። እኔ አውቀዋለሁ፣ ስሙ መናገር አልፈልግም። የሚያውቀው ሰውም አለ። እኔ ተመችቶኛል። እኔ ስለወደድኩት
ጳጳስ እኮ አይደለም ግን በነገራችን
አላልኩም እኮ ሊቁ ጳጳስ ነው እኮ አላልኩም።
እና እንዴት ነው አሁን አንተ ቆይ እስኪ ማለት ሰው እኮ ነው ይሄም ሰውዬ እኮ ግን ኦርቶዶክስን አይወክልም።
አይ ሊቁዬ በቃ እና ጳጳስ ምንድን ነው? ሰው አይደለም?
ሰው ነው ጳጳስማ እኮ።
ታዲያ ምንድን ነው የምታወራው? እኔ ተመችቶኛል። በቃ ጥሩ በረከቱ ይደርብን ሊቁዬ፣ የአባታችን በረከት ይደርብን። አሜን ይበሉ። በቃ በረከቱ ይደርብን።
ጳጳስነት ተሾሞ የነበረ ያኔ ኦሮሚያ ሊገነጠሉ ሲሉ ከዛም በኋላ
አሃ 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 አመጣኸው አመጣኸው። አላቅም ስትል አልነበረም ቅድም? አየህ ቅድም ምን አልክ? አላውቀውም ማን ነው ሰውየው አልክ። ስሙ ማን ይባላል አልክ። አሁን ደግሞ የፖለቲካን ቅርጽና መልክ አስይዘህ እየነገርኩህ እኮ ነው። የፖለቲካ የብሔርና የፖለቲካ መልክና ቅርጽና አስይዘህ እዚህ ጋር መጣሁ። አመሰግናለሁ። እንኳን
ፖለቲካ የለውም። እሺ
Mute አድርግ፣ mute አድርግ፣ mute አድርግ። እንኳን መሰከርክ።
እስልምና ፖለቲካ የለውም። እስኪ
በራሳቸው ነው የሚዋረዱት እነዚህ ሰዎች። ናና ዝም በል።
አይደለም እስልምናን እሺ ያንቋሻል ፖለቲካ ቢኖረው
ደግፈው ትደግፈዋለህ። አባታችን ያደረጉት በረከቶት ይደርብን በል።
Politics
በረከቶት ይደርብን በል። በረከቶት ይደርብን በል። ዝም ብለህ በረከቶት ይደርብን። እርሶ ያለፉበትን እርሶ የነፉትን የነኩትን ሳይሆን በቃ ለኛ ደግሞ ድንግል ድንግሉን ይስጠን። አሜን አሜን።
ሲጀመር እንደዚህ አይባልም። ይሄ አሁን እሺ
አሜን። በሊቀ ጳጳሳትና አንዴ በካህን አባቶቻችን የተቀደሰ የተባረከ እንትን ይስጠን። አሜን በል አሜን። እነሱ ያልነኩት እነሱ ያላለፉበት እነሱ ያልበጠሱትን ድንግልናን ይስጠን። አሜን። በረከቶት ይደርብን። አሜን። የጌታ ሰው
እንዴ ምን ለማለት ፈልገህ ነው እንደዚህ የምትለው አንተ?
ምክንያቱም ለጥላጭ ነዋ። ሁሉም እየነፋ ነው። ትቀልዳለህ እንዴ? ዝም ብለህ አሜን በል።
እንዴ እሱን ተወው እኮ ይሄ እኮ የሰውኛ ጠባይ እኮ ነው። በነገራችን ላይ
ሰውኛ ጠባይ እኔስ ምን አልኩ? እኔስ ምን አልኩ? ሰውኛ ጠባይ ነው።
አንተን ገመናሽ እንደው ፈጣሪ ሸፍኖልህ እንጂ አንተ ከዚህ በላይ አታደርግም እንዴ? አንተ ራስህ
ኧረ አደርጋለሁ እኔ ስለማደርግ እኮ ነው የደገፍኩት። ሰው አይደለሁ እንዴ? አደርጋለሁ። ለምን አላደርግም?
እኮ ነው እውነት እናድርግ ከተባለ በሁሉም በየእልፍኝ ውስጥ የሚሰራውን ስራ ፈጣሪ እዚህ ላይ ቢጽፈው ነው።
አንተ ታደርጋለህ? አንተ ታደርጋለህ?
እኔ ኃጢአቴን እንደዚህ እንደዚህ ነው ላልል እችላለሁ።
አዎ አንተ
ፍጹም
እኮ ኃጢአት ግን ትሰራለህ። አሁን ለምሳሌ ቂጥ ትጠበጥባለህ፣ ትነካካለህ፣ የሆነ ነገር አለ።
ምን አይነት ጥያቄ ነው ይሄ ራሱ? አሁን እንደዚህ
እየጠየቅኩህ እኮ ነው። ዝሙትን እየደገፍክ እኮ ነው። ሁሉም ሰው ያደርጋል፣ ሰው ስለሆነ ነው ያደረገው አልክ። አንተ ታደርጋለህ ወይ? ታደርጋለህ ወይ?
እኔ አልደግፍም።
አታደርግም። እና ለምንድን ነው አንተ ዲያቆን ነህ? ከአንተ በላይ የሆነ ሰው ደግሞ ስላደረገ ምንም ችግር የለውም ብለህ እውቅና የምትሰጠው ለምንድን ነው? ለምን ዝሙትን ታስፋፋለህ?
ይሄ ሰውዬ እኛን አይወክልም እያልኩ እኮ ነው። ይሄ ሰውዬ እኮ ተወግዞ ነው ያለው።
እኔ ኧረ ማነው ማ
ይሄ ሰውዬ እኮ የተወገዘ
ከየት አመጣው? ከየት አመጣኸው? ዋሽተሃል። እንዲህ በማድረጉ ሳይሆን የፖለቲካ መልክ ተሰጥቶት እንጂ አልተወገዘም። ውሸት ነው። አትዋሽ፣ አትዋሽ።
እሺ
ውሸት ነው። ዝም ብለህ አሁን አባታችንን ያላለፉት ያልነኩት የተባረከ ቂጥ ይስጠን፣ ያልተነካ ድንግል ይስጠን። አሜን። እንደ አባታችን በረከቶት ይደርብን። አባታችን ይፍቱን፣ ይባርኩን።
ሲጀመር የተበላ እኮ እንዴት እንደዚህ አንተ እዚህ ላይ ትለጥፋለህ? አንተ ይሄ ሰውዬ እኮ አሁን የለም እኮ።
ለምን የለም?
የለም። ሲጀመርም እኮ ድሮም ጳጳስም አልሆነም። አሁን
ጳጳስ ነው፣ እልም ያለ ጳጳስ ነው። ለምን ትዋሻለህ? ለምን ትዋሻለህ? ለምን ትዋሻለህ?
በግድ ይሁንልኝ ትላለህ እንዴ አንተ? አይንን ጨፍነህ
በግድ ይሁንልኝ አይደለም። አንተ ነው የመሰከርከው። አንተ ነው የመሰከርከው። አሁን ኤፍሬም ጋር ማውራት እንፈልጋለን። አንተ ሊቁ አይደለም። አንተ ጭቃ ነህ፣ ውረድ። አንተ ክርስትናን አታውቅም። መጽሐፍ ቅዱስ አንድም ጥቅስ አታውቅም። ምንም የምታውቀው ነገር የለም። ምንም አንብብ መጽሐፍ ቅዱስ። አዋራጅ እንዳንተ አይነት ነው ክርስትናና ኦርቶዶክስን የሚያዋርደው። አንተ አሁን ከለላ ልትሆን ለዝሙትና ለኃጢአትን እውቅና ልትሰጥ ነው እኔ ጋር የምትመጣው። በቃ የዝሙት መናኸሪያን የሆነችው አባታችን ምን አሉ? ቤተ ክርስቲያን በአናቷ ተዘቅዝቃለች አሉ። አባታችን ነው ያሉት፣ እኔ አይደለሁም። የለም የዶላር መሰብሰቢያ ነው የሆነችው አሉ። በቃ ሰው የለ፣ ምእመን የለ። ትቀልዳለህ እንዴ? አባቶቻችን በእግዚአብሔር ስምና በቤተ ክርስቲያን ስም ድግምት እየሰሩ ነው አሉ። በቃ ኤፍሬም ቀጥል። ኤፍሬም አለ?
ሄሎ፣ ሰላም ጤና ይስጥልን። እንደምን አረፈዳችሁ? እንደምን አደራችሁ?
ሰላም ብያለሁ ኤፍሬም፣ እንዴት ነህ?
እንዴት ናችሁ?
ሰላም ሰላም ብያለሁ። እንዴት ነህ? ምን አዲስ ነገር አለ? ምንድን ነው የምትለን? ሀሳብህ ምንድን ነው? ይዘው የመጣው ነገር ምንድን ነው? እግዚአብሔር ማን ነው?
አይ እኔ ያው አሁን በምትነጋገሩት ያው ገብቼ እያዳመጥኩ ነው።
የምንነጋገረው ተውና እግዚአብሔር ማን ነው? እግዚአብሔር ይመስገን የምትለው
እግዚአብሔር እግዚአብሔር ነው፣ ሰማይና ምድርን የፈጠረው እኛን የፈጠረን የዓለሙ ፈጣሪ
እግዚአብሔር ይባላል።
አዎ።
ማስረጃ።
ይሄን አታውቅም?
አታውቅም እኮ አይደለም። ማስረጃ እግዚአብሔር እንደሚባል አንተ ማስረጃ አለ?
መጽሐፍ ቅዱስ።
መጽሐፍ ቅዱስ መጀመሪያ በምን ቋንቋ ነው የተጻፈው?
ቋንቋው ምን ያደርጋል? እኔ በአማርኛ ነው የማውቀው።
No፣ በአማርኛ ከመጻፉ በፊት በምን ተጽፈዋል? በግዕዝና በአማርኛ ከመጻፉ በፊት በምን ነበረ ቋንቋው? ልመጣልህ እኮ ነው። በምን ነበረ?
በዕብራይስጥ፣ በግሪክ።
በዕብራይስጥ። እሺ፣ በግሪክ ወይም በዕብራይስጥ ምን ይባላል? እግዚአብሔር ምን ይባላል?
በዛ በእነሱ ቋንቋ አሁን በኢትዮጵያም እኮ በኦሮምኛ፣ በአማርኛ፣ በትግርኛ ሌላ ሌላ ነው። ይሄ ልዩነት ሳይሆን ዞሮ ዞሮ እግዚአብሔር እግዚአብሔር ነው።
ምን ይባላል? እሺ ምን ይባላል? ምን ይባላል? ለምሳሌ በትግርኛና በኦሮምኛ ምን ይባላል? እግዚአብሔር
በኦሮምኛ ዋቃ ይባላል፣ በአማርኛ ይባላል።
ዋቃ አይደለም። ዋቃ የሚባል ዋቃ አረ ወዴት ወዴት ነው የምትሄደው?
ጎይታ ይባላል።
አትሸውደኝም። ዋቃ የሚባለው ገብቷል። የዋቅፌና አምላክ ነው። የሌላ ሃይማኖት አምላክ ነው። ጎይታ ምናምን ብለህ ያመጣው ደግሞ ጌታ ማለት ነው። እግዚአብሔር የሚባለው አምላክ ስያሜው ስሙ ምን ይባላል? አሁን ለምሳሌ ትግርኛ መጽሐፍ ቅዱስና ኦሮምኛ መጽሐፍ ቅዱስ ማን ተብሎ ነው የተቀመጠው?
ቋንቋው ምን ያደርጋል? ዞሮ ዞሮ የዓለሙ
ለምን አያደርግም? አይደለም፣ እንደዛ የሚባል የለም። እግዚአብሔር የሚባለው ዓለምን የፈጠረ ሳይሆን ሰዎችን የፈጠሩት ነው እግዚአብሔር የሚባለው።
ሰው ነው የፈጠረው ማለት። ይቅርታ፣ የእናንተ አሁን አንተ በምን ምንድን ነው ይሄ group? ይቅርታ ስላላወቅኩ ነው እንደው ዝም ብዬ።
ምን ይሰራል? ዝም ብለህ ስለ ሃይማኖት አውራ፣ ግድ የለም። ስለ ሃይማኖት፣ ስለ ራስ ሃይማኖት አውራ። እየጠየቅ ያለው አንተ ስለሚመለ እኮ ማወቅ ያለብህ እኮ አንተ የምታውቀው ሃይማኖትህ ነው። ሃይማኖትህን አሳውቅ። እግዚአብሔር ማለት
ማወቅ ፈልጌ ነው።
አዳም አናሳውቅሃለን፣ ግድ የለም። ያንተ ትጨርስ ታውቀዋለህ። እግዚአብሔር ማለት ገብቷል። በኢትዮጵያኛ የተሰጠው ስም ነው በግዕዝ። ከዛ ደግሞ አልተቀየረም፣ በአማርኛም አልተቀየረም፣ በኦሮምኛም አልተቀየረም፣ በትግርኛም አልተቀየረም። እግዚአብሔር እግዚአብሔር ነው። ከዛ በፊት የነበረው መጽሐፍ ቅዱስ ግን ማን ይባል ነበረ?
አላወቅኩም። እኔ እግዚአብሔር የሚለውን ብቻ ነው የማውቀው።
የማታውቅ ከሆነ በቃ እግዚአብሔር የሚባል ከግዕዝ በፊት የነበረ መጽሐፍ ቅዱስ ውስጥ አታገኘው፣ የለም። እግዚአብሔር ማለት እንትን ይጠቅማል።
መጥቶ ይሆናል ወንድማችን።
አልተተረጎመም፣ አልተተረጎመም፣ አልተተረጎመም። ስላልተተረጎመ እኮ ነው እኔ እንትን የምልህ። እግዚአብሔር ማለት ግዕዝ ነው። ገብቷል። ይሄ ስያሜ ደግሞ ይሄ ስም አክሱም ሲመለክ የነበረ ጣዖት የእሱ የነበረ ስም ነው፣ የጣዖት ስም ነው። ሳይተረጎም ሳይቀየር፣ አዎ እግዚአብሔር ማለት የጣዖት ስም ነው። ይጠቅማል። ያዝና
አንተ ሊሆን ይችላል እንጂ
ማስረጃ የማታመጣ ከሆነ ትርጉም የለውም። እኔ እየነገርኩህ ነው። ማስረጃ የማታውቅ ከሆነ ልንገርና ያዘው፣ ጠይቅ። የምታውቅ ከሆነ ደግሞ ንገረኝ። እግዚአብሔር ማለት ግዕዝ ነው። የሀገር ገዢ ማለት ነው። ገብቷል? የአንድ ሀገር ብሔር ማለት ሀገር ነው። እግዚ ማለት ጌታ ማለት ነው። የሚገዛ ማለት ነው። ገብቷል? ስለዚህ የሀገር ገዢ ማለት ነው። ኢዛና ታውቀዋለህ? ትግሬ ነህ አንተ አይደል?
አይ እኔ ብሔሩ ምን ያደርጋል?
ትግሬ ነህ እኮ ትግሬ ነህ።
ዞሮ ዞሮ ትግሬ
ትግራይ ስለተወለድክ ላስረዳ ብዬ ነው። ትግራይ ስለተወለድክ ታሪኩን ካወቅከው ኢዛናና ሳይዛና ክርስትናን የተቀበሉ ኢትዮጵያ ውስጥ ክርስትና ከመግባቱ በፊት ሲያመልኩት የነበረ ጣዖት ያ ጣዖት የነበረ ስም ነው። ዝም ብለው ከክርስትና ከተቀበሉ በኋላ እግዚአብሔር ብለው ያስቀጠሉት። ጠይቅ እሺ። እግዚአብሔር ይመስገን እንዳትል ካሁን በኋላ።
የሚለው ስም ከእስራኤል አይደል እንዴ? ከመጽሐፍ ቅዱስ እንዴ ያለው?
አልመጣም።
እንዴት ከትግራይ ይሆናል?
አልመጣም፣ አልመጣም፣ አልመጣም። ከትግራይ ነው እግዚአብሔር የሚለው ቃል ከትግራይ እንጂ ከአክሱም እንጂ ከኢዛና እንጂ ከእስራኤል አይደለም። እግዚአብሔር የሚባል ነገር አይታወቅም እስራኤል ምድር ላይ።
አይ መጽሐፍ ቅዱስ በዛ በኩል ስለመጣ ከእስራኤል ስለመጣ
እኮ የመጣ መጽሐፍ ቅዱስ እኮ ነገርኩህ እኮ።
ዞሮ ዞሮ እግዚአብሔር የሚለው አንተ አለማመን ትችላለህ፣ ግን እኔ ስለማመን በመጽሐፍ ቅዱስ ስለማመን እግዚአብሔር የሁሉ ፈጣሪ የሆነ እኛን የፈጠረ አንተን የፈጠረ
አለማመን አይደለም ስሙ አይገልጸውም። ያ አምላክ የምትለው አምላክ ስሙን አይገልጸውም። እግዚአብሔር የሚለው ቃል ግን እኔ ልሆን እችላለሁ። አሁን እሱ እግዚአብሔር የሚለው ቃል ለሰማይና ምድርን የፈጠረ አምላክ ከምትሰጠው ለእኔ ብትሰጠኝ ደስ ይለኛል።
ስሙ በጣም ብዙ
እግዚአብሔር ካልከኝ እኔ ይገልጸኛል። የሀገር ገዢ ካልከኝ እኔ ልሆን እችላለሁ።
ማን ነው?
ያህዌ ነው።
ማን ነበረ?
ያህዌ።
ይሄ አንዱ ስሙ ነው። ያህዌ እግዚአብሔር አዶናይ በስጋ ክርስቶስም ነው።
አንድ ስሙ የሚባል ኧረ አይገናኝም፣ አይገናኝም፣
እግዚአብሔር ነው።
አይገናኝም። ማስረጃ የለም። እውቀት መጽሐፍ ቅዱስ ስለማታውቀው በዚህ ከሄድ ምንም ትርጉም የለውም። ድካም ነው የሚሆነው። ይበቃናል። ድካም ነው የሚሆነው እና ተው፣ ይበቃል። ወንድሜ አዳምጥ። እዚህ ጋር እውቀት ያላቸው ሰዎች ያወራሉ። ዝም ብለህ ብትማር ጥሩ ነው። እኔ ጸባይ በጣም ደስ ይላል።
አይ የማውቀውን ለመመስከር ነው እንጂ እኔ የማላውቀውንማ አላወራም። ከእናንተ እማራለሁ፣ ችግር የለውም። ግን መጥፎውን እጥላለሁ፣ ጥሩውን እይዛለሁ።
Thank you።
ዞሮ ዞሮ ግን ሳዳምጣችሁ ጥሩ ነገር ያለ አይመስለኝም። እስኪ እንግዲህ ለሌሎች ደግሞ አዋቂ ከኔ የተሻለ ይኖራል።
ተሳስተሃል፣ ተሳስተሃል።
ብዙ እኔ አዋቂ ነኝ እኔ አዋቂ ነኝ አይደለም።
ጓል መቀሌ ያለች እዚህ ጋር በጣም smart ሴት ነች። ኑር አዲስ አለ፣ በጣም ብልጥ ሰው ነው። ያሲው አለ፣ እውቀት ሰፊ እውቀት አለው።
ስነ ምግባሩ ብቻ በቂ ነው። ይሄ ሰውዬ ስነ ምግባሩ ብቻ በቂ ነው። ስነ ምግባርህ ብቻ በቂ ነው።
አይ ለመረዳዳት ነው እንጂ ዞሮ ዞሮ እኔ ከሊያ
እኔ አንድ ለመረዳዳት ጥያቄ ልጠይቅህ። እሺ፣ አንድ ጥያቄ ለመረዳዳት ጥያቄ ልጠይቅህ። ምናልባት ይሄንን ከአሁን በፊት ታውቀዋለህ አታውቀውም? እስኪ ኢየሱስን ጌታም ክርስቶስም ያደረገው ማን ነው?
መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ነው ኢየሱስ ጌታ እንደሆነ የማውቀው በመጽሐፍ ቅዱስ ነው። ራሱ ኢየሱስ ደግሞ እግዚአብሔር ነው።
እኮ ኢየሱስን ጌታም ክርስቶስም ያደረገው ሌላ ማንነት አለ። ያ ማን ነው? ኢየሱስን ጌታ ያደረገው አለ፣ ክርስቶስም ያደረገው ሌላ ማንነት አለ። ማን ነው? እሱን ታውቀዋለህ?
ማለት እንዴት? ራሱ ኢየሱስ እኮ ራሱ ጌታ ነው፣ እግዚአብሔር ነው።
አይ እሱን ራሱን እያልኩህ ነው እኮ። ኢየሱስን ራሱ ጌታና ክርስቶስ ያደረገው ሌላ ማንነት አለ። መጽሐፍ ይዘሃል?
መጽሐፍ ቅዱስ ነው እኔ የማምነው። ከመጽሐፍ ቅዱስ ውጭ የማውቀው ነገር የለም።
እኮ እኔም ከእናንተ መጽሐፍ ነው የማወራው። እሺ ሐዋርያት ስራ
ጥቅሱን እነግርሃለሁ።
ክፈት። ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ክፈት እስኪ።
እኔ ነኝ የምናገረው እንጂ ያንን እኔ አላውቀውም።
እኮ አንብብልኝ አንተ።
አልያዝኩም። መጽሐፍ ቅዱስ ኢየሱስ ጌታ እንደሆነ የሚናገር ኢየሱስን ጌታ ያደረገው ማን ነው ስላልከኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ጥቅስ ስጠኝ ካልክ ቁጥሩን እሰጥሃለሁ። አንድ ስልክ ስለያዝኩኝ እኔ ከፍቼ ማንበብም አልቻልኩም። መጽሐፍ ሌላ ቦታ ስለሆነ መጽሐፍ ማንበብ አልችልም። ስለሰማኋችሁ ነው፣ ይቅርታ።
ችግር የለም። እኔ ደግሞ ኢየሱስን ማን ጌታና ክርስቶስ እንዳደረገው ላሳይህና አንተ ራስህ አንብብና መስክር። እሺ፣ ይሄ የእናንተ መጽሐፍ ነው የማሳይህ። አንብበው እስኪ። አለህ ኤፍሬም?
አለሁ፣ ላነበው ነው።
እሺ፣ ይኸው እኔ ከፍቼልሃለሁ እኮ ነው።
ሊያረጋግጥ ነው። ምን ይታወቃል? ከቁርአን ከፍተለት ቢሆንስ ልትሸውደው።
አንዴ የሆነ ሰው ምን እንዳለኝ ታውቃለህ? ይሄ አንተ ሐሰን ያሳተምከው መጽሐፍ ነው ብለውኛል እኮ።
ተው እንጂ፣ መጽሐፍ ቅዱስ ታሳትም ጀመር።
ወላሂ። አሳትመህ የምታወጣውን ነገር ማቆም አለብህ አሉ።
ኧረ ይለያል ይለያል። አንዴ እኮ በቅጽበት እኮ ነው ሰው መጽሐፍን የሚክደው። ካለማወቅ የተነሳ አንዳንድ ሰው መጽሐፍን ይክዳል።
ጓል እንዴት ነሽ? እስኪ ይሄንን ነገር ጮክ ብለሽ አንብቢለት።
ኧረ እኔ እሱ ተውና ያችኛዋ ነች በጣም ተመቸችኝ። ያቺ ኢዛና እግዚአብሔር የመጣው ስሙ ምናምን እሷን ነው ማወቅ የምፈልገው እኔ በጣም። ሶስተኛ ቀኔ ነው እዚህ ቤት ከመምጣት ከጀመርኩ እሷን ማወቅ ስለምፈልግ ነው።
እንትና ለምን share አታድርጉለትም? ኡስታዝ ወሂድ ከጓል ጋር ማውራት አለበት በፈለገችው እንትን።
ከየትኛው መጽሐፍ ነው የማገኘው? እሱን መጽሐፍ ነው ወይስ ከየት ነው መግዛት የምችለው? አማዞን order ማድረግ ይችላሉ ወይስ ከየት ነው ይሄ ታሪክ?
የማን መጽሐፍ?
ይሄ ኢዛና ምናምን የእግዚአብሔር ስም እንደ ቅድም ሊያስረዳው ኤፍሬምን እንደሞከረው እሱን እንዳለ history ው አመጣጡን የእግዚአብሔር ስም።
ስም ጎግል ላይ search ብታደርጊ PDF አታጥም። ኤፍሬም ተመልሰሃል?
ጎግል እኮ ችግር ሆነ።
አለሁ፣ አይሰማም?
አሁን ይሰማኛል። እያወራህ አልነበረም። እሺ ይሄን አንብብልኝ። አሁን ምን ይላል?
Okay፣ አነበብኩት እኮ። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ነው የሚለው። ምንድን ነበር የሚለው? ብዙም እንትን አይለኝም። እንዳደረገው
የእስራኤል ወገን ሁሉ በእርግጥ ይወቅ።
Okay።
ስለዚህ ኢየሱስን ጌታና ክርስቶስ ያደረገው ማን ነው?
የእስራኤል ጌታ ሌላ አለ ማለት ነው።
No፣ ኢየሱስን እግዚአብሔር አለ። ይኸው እዚህ ጋር እግዚአብሔር ጌታም ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ስለዚህ ኢየሱስን ጌታም ክርስቶስም ያደረገው ማን ነው?
የእስራኤል ወገን የሆነ አንድ እንዳለ ነው።
አይ ቅድም አንተ እግዚአብሔር ስትለው የነበረው አምላክ ቅድም እግዚአብሔር ይመስገን ብለህ ስትናገር ነበር አይደለ? ያ እንዳንተ አመለካከት ያ እግዚአብሔር ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ስለዚህ ኢየሱስ ጌትነቱም ሆነ ክርስቶስነቱ የመደረግ ነው እንጂ የሌላ ነገር አይደለም። እግዚአብሔር ነው ያደረገው። አሁንስ ገብቶካል?
አይ ይሄ የስቅለቱን ነገር ነው የሚያወራው እንትንና ስለ ስቅለቱ እንዴት እንደተሰቀለ ነው የሚያወራ እንጂ ስለ ጌትነቱ አይደለም። ሌላ እንዳደረገው ሳይሆን የተሰቀለበትን ነገር የሚያትት ነው ይሄ።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ እንደዛ አይደለም። በቃ
አይ ስለ ስቅለት አያወራም ወንድማችን፣ ስቅለት ያወራል አይደለ? ስለዚህ ያ ስቅለቱ ራሱ በራሱ እንደሆነ ነው እንጂ ይሄ እግዚአብሔር ሌላ እንዳለ ያልረዳውም።
ተው ተው
እንደዚህ አይደለም የተረዳሁት።
Okay፣ አንተ